ጤና ይስጥልን። ምን ሆኛለሁ ከሚለው የትዕግስት ዋልተንጉስና የቴዎድሮስ ተክለአረጋይ መጽሐፍ በታመመ ቤተሰብ ውስጥ ልጆች የሜዳሊያ ልጅ፣ ተሸካሚው ልጅ፣ የጠፋው ልጅ፣ የተቀባው ልጅ፣ አስታራቂው ልጅ፣ ሞግዚቱ ልጅና ብርቅዬው ልጅ ተብሎ እንደሚከፈሉ መጽሐፉን ካነበብኩላችሁ በኋላ በተለይ ስለ ብርቅዬው ልጅ መጽሐፍ ላይ ያለውን ነገር ቃል በቃል አንብቤላችኋለሁ። ዛሬም የዛን ክፍል የሆነውን አንዱን የሜዳሊያ ልጅ የሚለውን ደግሞ ላነብላችሁ ነው። እነዚህ ልጆች በተለይ የሜዳሊያ ልጅ የሚባሉት የተሰጣቸው ሚና ሜዳሊያ ማምጣት ነው። ማለትም በአንዱ ነገር የተካኑ መሆን አለባቸው። በትምህርት፣ በስፖርት፣ በስነ ምግባር፣ በሃይማኖት ብቻ እነዚህ ልጆች የቤተሰቡን ስም በኩራት ማስጠራት አለባቸው። እነዚህ ሁሉ ችግሮች ሚና አላቸው። እሱም የቤተሰቡን ምስጢር መጠበቅ ነው። በእነርሱ መልካም ስምና ዝና የቤተሰቡን ክብር ከፍ ማድረግ። የቤተሰቡን ክብር ከፍ አለ ማለት ደግሞ ማንም ሰው የቤተሰቡን ምስጢር አያውቅም ማለት ነው። ስህተት ከሰሩ ማለትም ቤተሰብ የሚፈልገውን ሜዳሊያ ካላመጡ ከቤተሰብ ሊያገኙት የሚገባቸው ፍቅርና ትኩረት አይሰጣቸውም። አባት ወይም እናት ለቀናት ወይም ለወራት ሊዘጓቸው ይችላሉ። መደመጣቸው ይቆማል። በአጠቃላይ ክብራቸው ይነጠቃል። በመጀመሪያው ምዕራፍ ላይ እንደተጠቀሰው ለቀናት ወይም ለወራት ልጆቻቸውን በማኩረፍ የሚቀጡ ወላጆች አሉ። ከእነዚህ ቤተሰቦች ውስጥ የአንዱን ደንበኛዬን ታሪክ ልንገርህ ትላለች ደራሲዋ ትዕግስት ዋልተንጉስ። ይህ ደንበኛዬ በአፍላ ወጣትነት ዕድሜ ክልል ላይ ነው የሚገኘው። በትምህርት አንደኛ መውጣት እንዳለበት ነው የሚነገረው። ምክንያቱም በሱ ድል የወላጆች የትዳር ችግር ይደበቃል። ነገር ግን አንድ ቀን ይሄ ልጅ የአንደኝነቱን ሜዳሊያ ክብር አጥቶ መጣ። በዚህ ምክንያት አባት ልጁን 3 ወር ሙሉ ዘጋው። አባትየው ልጄን የዘጋሁት እሱን ለማስተማር ብዬ ነው ነው የሚለው ወይም የሚያስበው። የዚህ ቤተሰብ እውነታ ግን ሌላ ነው። የወላጆቹ ጥልና ጭቅጭቅ የሚደበቀው በልጁ ስኬት ነው። በምክክር ጊዜ ከደንበኛዬ አባት ጋር በነበረኝ ቆይታ የነገሩኝ ለሱ ብዬ ነው ብዙ የህይወት ውጣ ውረድ ውስጥ የገባሁት። በትዳሬ ደስተኛ ባልሆንም ለልጆቼ ብዬ መኖርን መርጫለሁ ነበር ያሉኝ ትላለች ደራሲዋ። በእርግጥ ይላል፣ በእርግጥ ለልጆቻቸው ብለው ብዙ መስዋዕትነት የሚከፍሉ ወላጆች ይኖራሉ። ነገር ግን በታመመ ቤተሰብ ውስጥ ልጆች ፍቅር፣ ትኩረትና እንክብካቤ የሚያገኙት ሜዳሊያ እስካመጡ ድረስ ብቻ ነው። ለልጆች የሚሰጥ ፍቅር በነገሮች ላይ ማለትም በትምህርት ውጤታቸው፣ በባህሪያቸው፣ በውበታቸው ላይ የተመረኮዘ መሆን የለበትም። ልጅ እንዲሁ መወደድ አለበት። እንዲሁ መወደድ አለበት ስንል ግን ልጁ መስመሩን ሲስት ወይም ሲያጠፋ ወላጅ ዝም ብሎ መመልከት አለበት ማለት አይደለም።